እንደ ብሔረሰብ ዞን የትግራይ ወራሪ ኃይል እየፈጸመ ያለውን ግፍና አሰቃቂ ተግባር የጋራ ያው የምናየው የምንሰማውም ስለሆነ ዞኑ በተለየ መንገድ ንቅናቄ በመፍጠር በተለይ በሰው ኃይል ስምሪትና የሬሽን ዝግጅትን እንዲሁም ደግሞ የሎጂስቲክሱን በማጠናከር መድረክ ከፈጠርን በኋላ ወደ ተግባር ነው የገባነው። በዚህ መሰረትም በርካታ የሆኑ ሬሽኖችን ወይንም ስንቆችን ወደ ግንባር ድረስ የማድረስ ስራ እየሰራን ነው። በተጨማሪ የሰው ኃይል ስምሪቱም ቢሆን ልዩ ኃይል ላይ፣ ሚኒሻና ጀሌ ላይ ስራ እየተሰራ ወደ ግንባር ድረስ እንዲሄዱም የተደረገበት አግባብ አለ። ከዛም አልፎ ደግሞ ሬሽን ላይ በየወረዳ ተከፋፍለን ወረዳዎችን እየደገፍን ስንቅ እያዘጋጀን ያለንበት ሁኔታ ነው ያለ። ይሄም በባለቤትነት የሚያስተባብረው የብሔረሰብ ዞን የብልጽግና አደረጃጀት ኃላፊ የሆኑት ወይዘሮ ንጹህ ናቸው። እሳቸው ያው ስምሪት ከሰጡን በኋላ ወደ ወረዳ መጥተን ወረዳዎችን እየደገፍን በርካታ የሬሽን ዝግጅት እያዘጋጀን ነው ያለነ ማለት ነው። የምንደግፈው በሰሜኑ በኩልም ደግፈናል፣ በዚገም በኩልም ደግፈናል። መተከል ግንባር ማለት ነው። መተከል ግንባር ላይ እስከ ጤፍ ዱቄት፣ ሽሮ ዱቄትም ጭምር በዞን ደረጃ አዘጋጅተን ለዛው ቁጭ ብለው ለሚመገቡት እንጀራ ጭምር እየተዘጋጀ፣ ሽሮ፣ በርበሬ እዛ የብሔረሰብ ዞን ሙያተኞች ቁጭ ብለው እያዘጋጁ ለመተከል ግንባር የተደገፈበት፣ የእርድ እንስሳም ጭምር አሁን በቅርቡ የደረሰበት አለ። እስካሁን ባለው እኔ ባለኝ መረጃ ሁለት ሶስት ጊዜ የሬሽን ድጋፍ ተደርጎላቸዋል። ሰሞኑንም በቅርብ ጊዜ የእርድ እንስሳትም ጭምር የደረሰበት ሁኔታ ነው ያለ። እሱ ብቻ ሳይሆን የሰው ኃይል ስምሪትም በተመሳሳይ እዛ ላይ የገቡ በርካታ ሚኒሻዎች ገብተዋል። በዚህ በሰሜኑ በኩልም አሁን ለሄዱት የእርድ እንስሳት በርካታ የእርድ እንስሳትን ከየሁሉም ወረዳ እንደ ብሔረሰብ ዞን ከእቅድ በላይ achieve ተደርጎ በግንባር ድረስ የኛ አመራሮች ወስደው ያደረሱበት፣ ሙያተኞችም የሚመለከተው አካል አብሮ ሂዶ ያደረሰበት ሁኔታ ነው ያለ። ከዛ ውጭ በየ2 ሳምንቱ በየሳምንቱ እንደ ሬሽኑ አለቀ ብለው እንደተናገሩት በየጊዜው ደረቅ ሬሽኖቹ እየተዘጋጀ በጥራት እየደረሰበት ያለበት ሁኔታ ነው ያለ እንደ ብሔረሰብ ዞን። ምላሽ ለመስጠት የመጀመሪያው የሚሰራው የህዝብ ንቅናቄ፣ ያው ህዝቡ ነው እየገጠመን ያለ፣ የትግራይ ወራሪ ኃይል ነው እየገጠመን እያጠፋን ያለ። ስለዚህ ህዝቡ ንቅናቄ እንዲፈጥር፣ ንቅናቄ የሚፈጠረው ቅድም እንዳነሳሁት አንደኛ በሰው ኃይል ስምሪት ነው። ግንባር ድረስ ሂዶ መታገል አቅሙ ያለው ወይንም ደግሞ እድሜው የሚፈቅድለት ሰው ግንባር ድረስ ሂዶ ንቅናቄ ፈጥሮ እዛ ትግል እንዲያደርግ ነው የሚፈለገው። ይህም እየተሰራ ያለበት ሁኔታ አለ። ሲደመር ደግሞ በሌላ መንገድ ሬሽን ዝግጅት ላይ፣ ሀብት አሰባሰብ ላይ ነው በትኩረት እየተሰራ ያለው። ስለዚህ አሁንም እዚህ ላይ የምናየው ነገር ምንድን ነው? ከወረዳዎች አልፎ በየቀበሌው ድረስ ስንቅ ዝግጅት ላይ በጣም አተኩረን ደጀን መሆን መቻል አለብን። በጉልበት ሂደን እዛ መታገል ማንችል ሰዎች እዚህ ላይ ሬሽን ማዘጋጀት መቻል አለብን የሚለውን የጋራ ስላደረግነ በንቅናቄ ከዞን እስከ ቀበሌ ድረስ ንቅናቄ ተፈጥሮ በጣም በሚያማምር ሁኔታ ሬሽን እየተዘጋጀ ነው። ቅድም እንዳነሳሁትም ያው በሎጂስቲክሱም ቢሆን እስከ እርድ እንስሳ ድረስ አቅርቦት እየቀረበ ነው። የሰው ኃይልም ጭምር እያሰለፈ ነው ያለ ዞኑ ማለት ነው። ቀጣይ ለማጠናከር አሁንም እየሄድንበት ያለነ ከወረዳ ድረስ መታጠር የለብንም በሚል ታች ቀበሌ ድረስ ነው እየወረድን ያለነ። ያ ማለት ምንድን ነው? የህዝብ ንቅናቄ መኖር መቻል አለበት። ህዝቡ ጦርነት እንዳለ ማወቅ መቻል አለበት። ቸል ማለት የለበትም። የመጣብንን ወራሪ ኃይል በሁሉም ንቅናቄ እንጂ በአንድ ኃይል ወይ በመከላከያ ወይም በሚኒሻ ወይም በፋኖ ወይ በልዩ ኃይል ብቻ መመከት የሚቻል ስላልሆነ እስከ ታች ድረስ የህዝብ ንቅናቄ መፈጠር መቻል ስላለበት እስከ ቀበሌ ድረስ ንቅናቄ እየተፈጠረ ነው። ቀጣይም ይህን በሁሉም አካባቢዎች ንቅናቄ እንዲፈጠር ነው የምናደርገው። ኮሚቴውም ይህን እየገመገመ እየመራ ነው። አሁን ባለው ነባራዊ ሁኔታ በርካታ ቀበሌዎች በዚህ መንገድ ንቅናቄ ፈጥረው እየሰሩ ነው ያሉ። በዋናነት ደግሞ መደበኛ ስራ አሁን የቆመም ስለሆነ የመንግስት ሰራተኛው በጣም የሚያማምር ስራ እየሰራ ነው። ስራ ያው ተቋም ተዘግቷል። በመደበኛ የስራ ሰዓት የሎጂስቲክስ ስራ ወይም የሬሽን ዝግጅት ተጠናክሮ የቀጠለ ነው ያለ። ግን በመንግስት ሰራተኛው ብቻ መቆም ስለሌለበት እስከታች መውረድ ስላለበት ያሉንን አደረጃጀቶች ወደ ስራ አስገብተን ሬሽን ዝግጅቱ ተጠናክሮ መቀጠል መቻል አለበት በሚል ነው እየተንቀሳቀስን ያለ ነው። ወራሪው የትግራይ ኃይል እንደተባለው በመጀመሪያ እያጠቃ ያለ ሴቶችን ነው፣ እናቶችን ነው፣ ህጻናትን ነው። ነፍሰ ጡር ሴት ማይምር ከራሱ ጋር የተጣላ ወራሪ ኃይል ነው እየገጠመን ያለ። በተለይ ደግሞ አማራ ክልል ላይ የሚያደርጉት ዘግናኝ ነገር ስላለ እናቶችን ይህን ሬሽን እንዲያዘጋጁ ስናደርግ በዋናነት ይሄ ችግር በእኛ ላይ የበረታ ነው። ስለዚህ እዛ ሂዶ ለሚዋጋ ኃይል ደጀን መሆን መቻል አለብን። ችግሩን እኛ ብቻ የምንጋፈጠው ሳይሆን በጋራ ሁነን የምንጋፈጠው ስለሆነ ሁሉም ትኩረት መስጠት መቻል ስላለበት እናቶች ከመቼውም በላይ መጠንከር መቻል አለባቸው። እውነት ለመናገር የምናገኛቸው ሴቶችም አዛውንቶችም እዚህም ላይ ያያችኋቸው በጣም ደከም ያሉ እናቶችም ጭምር በዚህ ስንቅ ዝግጅት ደስተኛ ሆነው ነው እያዘጋጁ ያለ። ለምን ችግሩ ነገም ቢመጣ እኛ ላይ እኛ ከዚህ በፊት ያየናቸው ድርጊቶች ስለሚከሰቱ አሁንም እኔ ለሁሉም ማስተላልፈው መልእክት ወጣቱም መዝመት መቻል አለበት። እድሜው ለመከላከያ ወይንም ለውትድርና የደረሰ የተጓዳኝ ህመም የሌለበት በቃ አገሩን ማዳን መቻል አለበት። ማንም ባኖረው ሀገር ማንም መኖር ስለማይችል ከመጣም ማንንም ለይቶ ስለማይተው እኔ ወጣቱ ባለቤት መሆን መቻል አለበት። ሴቶቹም ሌላውም አካል በሬሽኑ በአቅማችን በፈቀደ ሁሉ ደጀን ሁነን ሀገራችን ነጻ ማውጣት መቻል አለብን። በተለይ ደግሞ አማራ ላይ የተጋረደብንን አደጋ ነጻ ተባብረን ነጻ ማውጣት መቻል ስላለብን ሁሉም ኃላፊነቱን መወጣት አለበት የሚል ሀሳብ ነው ያለኝ።